እንደዚህ እንደዚህ ቀጥቻለሁ።
የህፃኗ ልጅ ቁስል ምን እንደሆነ
እኔ በቃ comment ጽፌ የማይሆን comment ጽፌ እንደዚህ ተቀጥቻለሁ። ከስህተቴ ተምሬያለሁ። በማይሆን ነገር ጨብስ ውስጥ ገብቼ ነው እንደዚህ ሆንኩት የጻፍኩት።
ስልኬን አስጨምጃለሁ የምትሉት
የዋሸሁት ደንግጬ ነው። የዋሸሁት ደንግጬ ነው።
ዋሽተህ ሌላ ጦስ እንዳመጣ ሌሎቹም ላይ
ስለዋሸሁኝም በብዙ ነገር ጦስ ውስጥ ከትቻለሁ ብዙ ሰዎች። ስለዚህ ሁላችሁም ይቅርታ አድርጉልኝ። ሁላችሁም ይቅርታ አድርጉልኝ። የአዲስ አበባ ልጆች ሁላችሁም ይቅርታ አድርጉልኝ።
በቃ።
መረጃ አለኝ እያለ ነው።
ያሬዶ እንዴት ናችሁ?
ትባላለች አለ።
ሰላም ነው።
እስኪ አንዳንድ ጠቃሚ ነገር ልንገራችሁ።
እሺ።
በጣም እናመሰግናለን። ግን እንዲህ ስላየንህ በጣም በጣም ነው የምናመሰግነው፣ በጣም ነው የምናከብረው ያሬዶ።
ይመችሽ አባቴ።
አሁን ሲጨፍር የነበረው ያንተን ስም ሲቀባ የነበረው የደፋሪ ወገን የሆነው ሞጣ ግን ያንተን ስም ሲያጠለሻና ሲያስጠላህ የነበረ ሰው ነው። ግን የደፋሪ ወገን ሆኖ ተገኘ። አሁን ጠበቃው እንትን አቃቢ ሕጉ የእሱ የሚስቱ ወንድም ሆኖ ተገኘ።
ኧረ እባክህ።
ከምር ነው የምልሽ። በጣም ሰንሰለታማ ነው አካሄዱ።
ሰይጣን።
ሲቀጥል አንድ ሌላም ነገር ላክልልሽና ከዚህ በፊት ታስታውስ ከሆነ ቄሱ መልኮሲዋን አስወለዳ ሲባል ነበረ። የሚያስታውስ አለ?
አዎ።
እሱ ደግሞ የደፋሪው የንስሐ አባቱ ነው።
በኢየሱስ ታዲያ ሰውዬው
ገብቶሃል? ስለዚህ ሙሉ መታደስ ያለበት ቦታ ነው። ሲቀጥል አሁን እንደገና እንዲወጣ ደግሞ እያደረጉ እያሉ ዛሬ ጧት አሁን ማረሚያ ቤቱን ሰብረው ሊያስመልጡት ነበረ። ማረሚያ ቤቱን እዛ ውስጥ አሁን ከፖሊሶች ውስጥ መረጃ የሚሰጠን አለ፣ ውጭ ላይ ላለ ነው ማለት ነው። እና ፓስፖርት ሁሉ አምጥተውለት ነበር አለ። ስለዚህ ለዚህ ሰው ፍትህና ውጤት እንዴት እናገኛለን? አግዙን።
ቆይ ጥፋቱ እኔ እኮ አስተሳሰባችን ችግር ያለው እኛ ጋ ነው ወይስ እኔ እኮ ችግር ያለው እኔ ጋ ነው ወይስ ሌላው ጋ ነው እላለሁ እኮ ግራ እኮ ይገባኛል። እንዴት ከዚህ ጋር ሁላ ሰው ቆሞ እንዴት ፓስፖርት አውጥቶ ለማስመለጥ በዚህ ሰዓት እንጃ።
100% ሌላው እሱ አይደለም ያሬዶ፣ አሁን ራሱ ቅድም ሰውየውን ለመያዝ እየታገሉ እያለ እየፈላለጉት ማለት ነው። በፖሊስ መኪና ነው የሚንቀሳቀሰው ከተማ ውስጥ።
ማ?
የደፋሪ ወንድም፣ ታላቅ ወንድሙ ፊቱን ማክስ ተሰርቶ ሜካፕ ተሰርቶ።
አዎ እሷን ራሱ ሰምቻለሁ ቅድም የባህር ዳር
እኔ እዛው በአካል ስለነበርኩኝ ነው የምነግርህ። እዛው ነኝ እኔ። ከአንድ ቦታ ወደ አንድ ቦታ በፖሊስ መኪና ነው የሚንቀሳቀስ። ስለዚህ ያው የባህር ዳር ወጣት ብዙ ስራ እየሰራ ነው። ሶስት አራት መረጃ አግኝቷል። እህቱ ቻግኒ ያለችው ተብሏል።
በርቱ በርቱ፣ አቀብሉ መረጃ ችግር የለም። የባህር ዳር ልጆች ብትሆኑ አማራ ልጆች ብትሆኑ እኔ ችግር የለብኝም።
ስለዚህ ያሬዶ በጣም በጣም እኔ በግል በጣም አከብርሃለሁ።
Information ስጡኝ። እኔ ሀሳቤ ነው ጭንቀቴ ስለ ልጅቷ ነው። ልጅቷ ፍትህ ታግኝ ነው። እኔ ይኸውልህ የዘሬ ምናምን ነገር ውስጥ ምናምን እንዳልሆንኩ ታውቃለህ። ይኸው ዳለቻ አማራ ይሳደባል የምትሉት ዳለቻ አሞታል፣ አሞታል፣ በቃ ደብሮታል። በጣም እያወራን ነበር፣ ላይም ገብቶ ነበር።
ዳልቻ አንተን አይወክልህም፣ አንተን አይወክልህም።
ደብሮታል። ሞጣ ግን አማራ የምትሉት እንኳን እንደዚህ ይሄ የብሔር ጉዳይ አይደለም፣ የምን ጉዳይ አይደለም። ግን ከዚህ በላይ መቆም ነበረበት። ሞጣ ቀራኒዮ ዳለቻ ታሟል። ዳለቻ አማራ ይሳደባል የምትሉት አማራ ክልል ምናምን እንደዚህ you see ሰው እንደ ሰው የሚሰማው ሰዓት አለ። በዚህ ሰዓት የማይባል ነገር ነው ያለው ሞጣ፣ የማይባል ነገር፣ የማይባል ነገር ቆሻሻ ነገር ነው ያለው።
እና ያሬዶ በጣም ነው የማከብርህ።
የማይባል
ከበፊቱም እኔ በግል አድናቂ ነኝ። ስለዚህ ያለውን ነገር እናቀብላለን።
እኔ እንደ ሰው እንደ ሰው
ምናልባት ወደ አዲስ አበባ ይመጣል የሚባል ወሬ አለ። ካመጣ ለእናንተ ነው ትግሉን የምንሰጠው። ለእናንተ ነው ትግሉን የምንሰጠው። ይሄን ልናገር ነው እኔ የመጣሁት። ምክንያቱም ሰበር ችሎት ተጠይቆ ወደ አዲስ አበባ ሊያመጡት ነው የሚባል ወሬ።